የትርምት ሕይወት የቅዱስ ኤፍሬምን ሕይወትና ያስተማረውን ትምህርት ነው እንግዲህ አንስቶ ያስቀመጠው ማለት ነው።
የዛን ጊዜ የሴቶች ሕይወት የተለየ ከማህበር የተገለለ የነበረበትና
ከቅዱስ ያዕቆብ ዘንጽቢን እግር ስር ተቀምጦ መንፈሳዊ ትምህርቱን በሚገባ እንደተማረ
እነ ቅዱስ ኤፍሬም የነበሩበት ክርስትና የሚባለው ሀሳብ ራሱ መሰማት የማይፈልግበት
መጽሐፉ ውስጥ ያለውን አንኳር የሆኑ ሀሳቦች በዚህ ሽፋን ላይ ለመግለጽ የሞከረበት ነገር እጅግ በጣም ደስ የሚያሰኝ ነው።
እንደ ጧፍ እየነደደ ክርስቶስን መምሰል እንዴት እንደሚቻል
የሶርያውያን ክርስቲያኖች የሚኖሩት የትህርምት ሕይወት ነው ማለት ነው።
መጽሐፉ እንዲህ ይላል ስንል ምንድን ነው እኛ የምናገኘው ከመጽሐፉ ነው?
እንደ አንድ የሞት ፍርዱን እንደሚጠባበቅ ፍርደኛ ቀኑን ሙሉ እግዚአብሔርን ሳመልክ ውላለሁ።
ጌታዬ ሆይ ተቆርሶ የሚጠፋው ስጋዊ ድንግልናዬ ከምጠብቅ ይልቅ የማያልቀው ሰማያዊው ንጽሐ ልቦናዬን ትመልስልኝ ዘንድ እማጸንሃለሁ እያለ ይናገራል።
ጠላት በአንተ ላይ ከሚያስበው ሀሳብ የተነሳ ልትታወክ አይገባህም።
በዘመናችን ክርስትና ሲሳደድ በዘመናቸው እንዴት አድርገው ይህንን አሁን ሕይወታቸውን ለኛ ያስተላለፉበት መንገድ ስንመረምር
በሐዲስ ኪዳን የትህርምት ሕይወት ጀማሪው ማን ነበረ ካለን ክርስቶስ ነው። ራሱ ክርስቶስ ነው የጀመረው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? አውደ መጻሕፍት ጀምሯል። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ የትህርምት ሕይወት ቅዱስ ኤፍሬም ሶርያዊ እንዳስተማረውና ሽመልስ መርጊያ ትርጉሙን ወደ አማርኛ እንደመለሰው የተሰኘው መጽሐፍ ይሆናል ማለት ነው። እንግዲህ በዚህ መጽሐፍ ላይ የቅዱስ ኤፍሬም የትህርምት ሕይወቱ ምንድን ነው? እኛስ ከሱ የምንወስደው ምንድን ነው? በዚህ መጽሐፍ ላይ የተቀመጡት የተዘገቡት ታሪኮችና ሕይወቶቹ ምንድን ነው የሚመስሉት የሚሉትን ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር ቆዩ። እንደተለመደው በዚህ መጽሐፍ ላይ ዳሰሳ በማድረግ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
መልካም። እስቲ ራስህን ለተመልካቾቻችን አስተዋውቅ።
ብሩክ መልሳቸው እባላለሁ። በመርካቶ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ምክሐ ደናግል ማርያም ወጣቶች ሰንበት ትምህርት ቤት አገልጋይ ነኝ።
መልካም፣ እንኳን ደህና መጣህ ልንል እንወዳለን። እንግዲህ የትህርምት ሕይወት ሲባል ቅዱስ ኤፍሬም ሶርያዊው በሁሉም ሰው ዘንድ የሚታወቅ ከአፋችን የማይጠፋው የእመቤታችን የቅድስት ድንግል ማርያም ውዳሴ ማርያም ከመድረስ ጀምሮ በልዩ ልዩ ስራዎቹ የሚታወቅ ነው። በአራት ምዕራፎች የተከፈለና ወደ 113 ገጾች አካባቢ በያዘው መጽሐፍ ላይ ያሉት ነጥቦች ወደ ኋላ ላይ ምን ምን ይዟል የሚሉትን የምንመለከት ነው የሚሆነው። እስቲ ስለ ቅዱስ ኤፍሬም የተወሰነ ታሪኮች አንስተን ቅዱስ ኤፍሬም ማን ነው፣ ስራዎቹ ምንድን ናቸው የሚለውን ከዚህ ብንጀምር።
መልካም። ቅዱስ ኤፍሬም እንግዲህ በነበረው ተጋድሎ የቤተ ክርስቲያን አባቶች የተለያዩ ስሞችን ሰጥተው ሲያወድሱት እንሰማለን። የመንፈስ ቅዱስ በገና፣ ባለቅኔው፣ ተርጓሚው፣ እድሜ ዘመኑን ሙሉ በትህርምት ሕይወት ያሳለፈ ይህ ቅዱስ አባት ቅዱስ ኤፍሬም እንግዲህ ከኤዲሳ በስተምስራቅ በምትገኘው ሜሶጶጣሚያ ንጽቢን ከተማ ላይ በ306 የተወለደ ቅዱስ አባት ነው ማለት ነው። እንግዲህ ከዛ በኋላ ያለው ሕይወቱ መጽሐፍ እንደሚነግረን ከቅዱስ ያዕቆብ ዘንጽቢን እግር ስር ተቀምጦ መንፈሳዊ ትምህርቱን በሚገባ እንደተማረ በነበረው ብስለትና ልዩ የሆነ እውቀት ደግሞ ይህ አባት ለተለያዩ ትልልቅ አገልግሎቶች ላይ መድቦት ቤተክርስቲያንን ሲያገለግል እንደነበረ የሚነገር ነገር አለ ማለት ነው። በልዩነት ይህ ቅዱስ አባት ቅዱስ ያዕቆብ አርዮስን ለማውገዝ በተጠራበት በዛ ጉባኤ ላይ ቅዱስ ኤፍሬምን ይዞት ሄዶ ጸሐፊ አድርጎ አስቀምጦት እንደነበረም የሚነገርለት ታሪክ አለ ማለት ነው። በውዳሴ ማርያም መግቢያ ትርጓሜው ላይ እንደሚገኘው ከሆነ ወደ 14,000 መጽሐፍትን የጻፈ ቅዱስ አባት እንደሆነ የተቀመጠ ነገር አለ። ከነዚህ ውስጥ ዋና ዋናዎቹን ለማንሳት ያክል ወንጌል ትርጓሜ፣ ዘፍጥረትና ዘጸአት ትርጓሜ፣ ስለ ነገረ ክርስቶስ፣ ስለ ጾም፣ ስለ ጸሎት፣ ስለ ተወለደባት ከተማ ስለ ንጽቢን በሚገባ የጻፋቸው መጽሐፍቶች አሉ ማለት ነው። ከዚህ በተለየ ከሌሎች ቅዱሳን አባቶች መጽሐፍት በተለየ መልኩ ደግሞ በአጠቃላይ ወደ 400 የሚጠጉ ቅኔያዊ መዝሙራትንም እንደደረሰ ደግሞ ይነገርለታል። ይኸውን ከሌሎች አባቶች ይለየዋል። መዝሙርን የሚጽፍ እንደነበረ እንግዲህ መጽሐፍት ይነግሩናል ማለት ነው። እንደውም ጸሐፊው እንዳስቀመጠው በዚህ የትርምት ሕይወት መጽሐፍ ላይ ከቅዱስ ኤፍሬም መንፈሳዊ ጠባያት መካከል አንዱ የሆነው ምንድን ነው ብሎ ያስቀመጠው ጸሐፊው ለሴቶች ያለው ልዩ ስፍራ ነበረ እና ስለዚህ ነገር ቅዱስ ያዕቆብ ምን ብሎ ተናግሯል ሲመሰክር ቅዱስ ኤፍሬምን አንተ የሴቶች ጠበቃ ነህ ብሎ ይጠራው ነበረ ማለት ነው። እና ይሄን ያለበት ምክንያት ደግሞ ለምንድን ነው? ኋላም ደጋሚ ምስክርነትን ሲሰጥ ምን ብሎት ነበረ? ያንተ መመሪያ ከመናገር ተከልክሎ የነበረውን የሔዋን ልጃገረዶች አንደበት አስከፍቷልና እነሆ ቤተ ክርስቲያንን በዝማሬ ሞሏት ብሎ መስክሮለታል ማለት ነው። ዛሬ ላይ እንግዲህ ሴት እህቶቻችን በቤተ ክርስቲያን አገልግሎት ትልቁን ድርሻ ይዘው የምናገኛቸው በዝማሬ አገልግሎት ነው እና በዚያ ዘመን አንስቶች ወይም እህቶቻችን ለዚህ ለዝማሬ አገልግሎት በሚገባ ቀርበው እንዲያገለግሉ እጅግ በጣም ትልቅ ሚና ሲጫወት የነበረ አባት መሆኑን መጽሐፍ ቅዱስ የተለያዩ መጽሐፎች ምስክርነት ሰጥተዋል ማለት ነው። እንደውም ከጸለያቸው ጸሎቶች መካከል በዚህ ኤፍሬም Hymns of Nativity በተባለው መጽሐፍ ላይ እንደተመዘገበው ቅዱስ ኤፍሬም እግዚአብሔርን ምን ብሎታል? ጌታዬ ሆይ ንጹሐን የሆኑ ሴቶች አንተን በዝማሬ ደስ ያሰኙክ። ጌታዬ ሆይ የንጹሐን ሴቶች ዝማሬ ለማድመጥ እነሆ ጆሮህን አዘንብል፣ ሰውነታቸውን በንጽህና ጠብቀው ካንተ ፊት ተገኝተዋልና እያለም ራሱም ምስክርነት ለራሱ ሰጥቶ እናገኘዋለን ማለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት የሚገኘው መጽሐፍ የቅዱስ ኤፍሬም የትርህምት ሕይወቱን የተመለከተ መጽሐፍ ነው። ነገረ መለኮትን በማመስጠር የሰው ልጅ የተከፈለለት ዋጋ በምን አይነት መልኩ መረዳት እንዳለበት አብራርቶ በመጻፍና ሰዎች በሚገባቸው ቋንቋ ያስተማረ አባትን የሕይወት ተሞክሮዎቹና ትምህርቶቹ ወደ እናንተ እያደረስን ነው የምንገኘው። አሁንም ከኛ ጋር አሁኑ ብዙ ታተርፋላችሁ። እንግዲህ እንዳነሳኸው ነውና በዚህ መጽሐፍ ላይ እንግዲህ በርካታ ነጥቦች እናነሳለን። ሌላው የምናነሳው እንግዲህ 306 አካባቢ ሲነሳ በተለይም 400ኛው መቶ ክፍለ ዘመን የሴቶች እህቶቻችን አስተዋጽኦ በጣም ከፍተኛ እንደነበረ በዘመኑ የነበሩ ጸሐፍቶችም ሲያነሷቸው በርካታ ቅዱሳንን የወለዱ እህቶቻችን እናነሳለን። የዛን ጊዜ የሴቶች ሕይወት የተለየ ከማህበር የተገለለ የነበረበትና ወደዚህ የሚመጣበት ነበረ። ቅዱስ ኤፍሬምም መነሻ አድርጎ ለሴቶች ጥብቅና እንዲቆም ያደረገው ለእመቤታችን ለቅድስት ድንግል ማርያም ያለው ፍቅርና እንደዚሁም ደግሞ ንጽህናዋ ሁልጊዜም ዕለት ዕለት ያስደንቀው ስለነበረ ሴቶች ሁሉ ያንቺ ወገኖች ናቸው እያለ እመቤታችን በቃ መልካም ጠባይዋ፣ ድንግልናዋ፣ በህሊናዋ ድንግል የመሆኗ ጉዳይ ለሁሉ ሴቶች ፍቅር እንዲኖረው አድርጓልና ሌላው እንግዲህ በረከቱ አንዱ ካመጣው ትሩፋቶች መካከል የቅዱስ ኤፍሬም ስራዎች በመተርጎም የሚታወቅ ሴባስቲያን ብሩክ የሚባል Anglican Church ተከታይ እንደነበረ ሁሉም ሰው በተለይ በዚህ የቅዱስ ኤፍሬም ድርሳናት የሚያነቡና የሚያውቁ ሰዎች በትክክል ይረዱታል። የፕሮቴስታንት እምነት ተከታይ ነበር። በአሁኑ ሰዓት ላይ ግን ባሳለፍነው 2016 ዓ.ም ወደ ኦርቶዶክስ ቤተክርስቲያን ተመልሶ የኤፍሬምን ስራዎች በይበልጥና በጥልቀት እየተረጎመ የሄደበት የኤፍሬም ትሩፋቶች እንመለከታለን እና እንደው ወደ ውስጥ የያዙት ነጥቦች ከማብራራታችን በፊት ምዕራፎቹ ምን ምን ርዕሰ ጉዳዮች ተነስተዋል፣ በአራቱ የተነሱት ሀሳቦች ምንድን ናቸው የሚሉትን ደግሞ ብትጨምርልን።
መልካም። የመጽሐፉ አዘገጃጀት በተመለከተ ምናልባት ገና የመጽሐፉን ሽፋን በምንመለከትበት ጊዜ አንድ የሚበራ ጧፍና ገጹ የማይታይ አንድ ሰው በዚህ ጧፍ የጸሎት መጽሐፍ እያነበበ የሚያሳይ እንግዲህ ምስል ነው የምናገኘው ማለት ነው። እና ጸሐፊው መጽሐፉ ውስጥ ያለውን አንኳር የሆኑ ሐሳቦች በዚህ ሽፋን ላይ ለመግለጽ የሞከረበት ነገር እጅግ በጣም ደስ የሚያሰኝ ነው። እንግዲህ ጧፍ ወይም መብራት በቤተ ክርስቲያን በስርዓተ ቤተ ክርስቲያን መልክ የተቀመጠ ለልዩ ልዩ ተግባራት የሚውል ነው።
ስለ እግዚአብሔር ብርሃንነት፣ ስለ ቅዱሳን ብርሃንነት፣ ሶስተኛ ደግሞ ግፋ ሰማዕታትን የሚታሰብበት ሁኔታ ነው ያለው እንግዲህ በጧፍ ወይም ደግሞ በመብራት መካከል ማለት ነው። ስለዚህ እዚህ ጋር እንደሚታየው ጧፍ አብርቶ ጸሎትን ማድረስ ከትህርምት ሕይወት በኋላ እንመጣበታለን። ትልቁና የመጀመሪያውን ቦታ ይዞ የምናገኘው የጸሎት ሕይወት ነውና ቀደምት አባቶቻችን በዚህ ትህርምት ሕይወት በጸሎት ታግሰው የፀሐይ ብርሃን ሳያስፈልጋቸው በጨለማ ውስጥ ሆኖ እንኳን በጧፍ ብርሃን ጸሎትን እንደሚያደርጉ ሌት ተቀን በጸሎት እንደሚተጉ ያሳየበት ሁኔታ እጅግ በጣም ደስ የሚያሰኝ ነገር ነው ማለት ነው። ወደ መጽሐፉ ውስጥ በምንገባበት ጊዜ አራት መደበኛ ምዕራፎችን ይዟል። 113 አካባቢ የገጽ ወረቀቶችን የያዘ መጽሐፍ ነው ማለት ነው። በቅድሚያ ጸሐፊው ይሄንን መጽሐፍ ከመጽሐፉ በፊት ይሄ ለቴዎሎጂ ምርቃት ለጥናት ጽሑፍ ይረዳው ዘንድ አዘጋጅቶት እንደነበረ ራሱ በዚህ መጽሐፍ መግቢያ ላይ ያስቀመጠው ነገር አለው። ኋላ ላይ ነው እንግዲህ ከምርቃቱ በኋላ ይሄንን መጽሐፍ ያንን የጥናት ጽሑፍ ወደ መጽሐፍ ቀይሮ አንባቢያን እጅ እንዲደርስ ያደረገው ማለት ነው። በዋናነት የዚህ መጽሐፍ ርዕስ ጽንሰ ሐሳቡን በሚገባ ለመረዳት ስንሞክር ይህንን የገለጸበት ሁኔታ ጥሩ የሚባል ሁኔታ ነው። ምክንያቱም የትርምት ሕይወት የቅዱስ ኤፍሬምን ሕይወትና ያስተማረውን ትምህርት ነው እንግዲህ አንስቶ ያስቀመጠው ማለት ነው። ምክንያቱም አሁን ይህንን ሕይወት ከኖረው እና ካስተማረው ሰው ውጪ በሚገባ ሊያስረዳ የሚችል ሌላ ሰው ስለማይገኝ ማለት ነው። ከዚህ ውጪ በተለየ ሁኔታ ይህንን ሕይወት በመጽሐፍ ተቀምጦ አንባቢያን እጅ እንዲደርስበት ያሰበበት ምክንያት ደግሞ ከተመለከትን ይሄ የትርምት ሕይወት ብዙ ጊዜ መጽሐፈ መነኮሳት ላይ ተቀምጦ እናገኘዋለን። እንደ አረጋዊ መንፈሳዊ፣ ፊልክስዮስ፣ ማር ይስሐቅ እነዚህ መጽሐፍት ላይ ይሄ የትርምት ሕይወት ለመነኮሳት ብቻ ተብሎ ተጽፎ እናገኘዋለን። ነገር ግን ይሄ የትህርምት ሕይወት ለመነኮሳት ብቻ አይደለም የተሰጠው፣ እያንዳንዱ ክርስቲያን ሊኖረው የሚገባ ሕይወት እንደሆነ ከነዚህ መጽሐፍ በተለየ የቅዱስ ኤፍሬምን ሕይወትና ያስተማረውን ትምህርቱን አምጥቶ እንደ መነሻ አድርጎ አስቀምጧል ማለት ነው።
መልካም፣ እንግዲህ ያው ወደ ውስጥ እያንዳንዳቸው እንመለከታቸዋለን። እንዳነሳ ነው እንግዲህ የትህርምት ሕይወት ሲባል አብዝቶ እንግዲህ ቅዱስ ኤፍሬም አንደኛው ጠባዩ እዚህ መጽሐፍ ላይ ከተገለጠው መካከል በተለይም ደግሞ በዘመኑ የተነሱት ይሄ ሐዋርያን አበው ተብለው የሚጠቀሱት አባቶች የፍልስፍናው ትምህርትንም በወቅቱ ይቀነቀን የነበረውን የቀደምት ግሪክ ፈላስፎችንም ትምህርት ወይም ደግሞ የክህሎት የንግግር ክህሎት የነ ዮሐንስ አፈወርቅ የሌሎችም አባቶች ስናነሳ በመማር በማወቅ ውስጥ እነሱ የረቱበት ሕይወት እንመለከታለን። ቅዱስ ኤፍሬም ያወቀውን የፍልስፍና ሀሳቦች እዚህ ላይ ከማስቀመጥ ይልቅ በትክክል ይሄ ቅዱሳን የሄዱበትን መንገድ ክርስቶስን የመሰሉበት መንገድ ቅድም እንዳብራራው እንደ ጧፍ እየነደደ ክርስቶስን መምሰል እንዴት እንደሚቻል ከህይወቱ በማስተማር ውስጥ ዕለት ዕለት ከሚመክራቸው ከሚያስተምራቸው ህዝቦቹ ጋር እየኖረ እንደ ጧፍ እየበራ ብርሃኑ ያበራ መምህር መሆኑንና ከፍልስፍና ይልቅ ነገረ መለኮትን በማብራራት ላይ ይታወቃል ማለት ነው። እስቲ ነጥቦቹን እንመልከታቸው። የትህርምት ሕይወት በመጽሐፉ ላይ የቀረበበት መንገድ እንዴት በምዕራፎቹ ተገለጹ የሚሉትን ብንምቀ።
መልካም። አንድ አንባቢ ይህንን መጽሐፍ ለማንበብ በሚነሳበት ጊዜ አራት ምዕራፎች እንዳሉት ተናግረናል። ምዕራፍ 1 ላይ የትህርምት ቃሉ ምን እንደሚመስል በጠቅላላ ትህርምት ማለት ምን ማለት እንደሆነ በቀላሉ ይረዳበታል። ምዕራፍ 2 ላይ ደግሞ ሲመጣ ይሄ የትህርምት ሕይወት እንዲሁ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ሕይወት እንዳልሆነ ቀደምት በሕገ ልቡና ከነበሩ አባቶች ጀምሮ ሲፈጸም እስከ ዛሬ ድረስ ያለ ሕይወት መሆኑን ይረዳበታል ማለት ነው። ምዕራፍ 3 ላይ ደግሞ ስንመጣ አንድ ክርስቲያን ወይም ያ አንባቢ ዕለት ዕለት በሚያደርገው ክርስቲያናዊ ሕይወቱ በተጋድሎ ውስጥ ይሄ የትህርምት ሕይወት እንዴት እንደሚገለጥ በቅዱስ ኤፍሬም የትህርምት ሕይወት እንደ መስታወትነት በሚገባ መመልከትና መረዳት ይችላል ማለት ነው። ምዕራፍ 4 ላይ ደግሞ ሲመጣ ከዚህ ከቅዱስ ኤፍሬም የትህርምት ሕይወት መንፈሳዊ እውቀት በሚገባ ይቀስማል ማለት ነው።
መልካም፣ እንግዲህ ይዘት ትንተናው ላይ እንመለስና ያው ሁሉንም ተንትነን ማቅረብ አንችልም። እነሱ ተመልካቾቻችን በየምዕራፎቹ ላይ እያንዳንዱ ነጥብ በነጥብ የተቀመጠ ነው። በነገራችን ላይ ቅድም እንዳብራራኸው ይሄ ጥናታዊ ጽሑፍ የተከተለ ስለሆነ የዛን መሰረት አድርጎ የመጣ ነው። ትህርምት ምንድን ነው ብሎ ይተረጉማል። ስለ ትህርምት ሕይወት ያሉትን ያመጣና ምዕራፍ 3 ይተነትናል። ከዛ በኋላ ልክ መውጫው ላይ ከዚህ ምንድን ነው የምንማር የመፍትሄ አቅጣጫ እንደሚባለው አንድ ጥናታዊ ጽሑፍ ማሟላት ያለባቸውን መንገዶችን የተከተለ ነው። ስለዚህ እያንዳንዱ ሰው ቢቀመጥና ይህንን ቢያየው ነጥብ በነጥብ የተቀመጡትን እያንዳንዱ ነጥቦች ወደ ሕይወት በመቀየር ብዙ የሚያተርፍበት ነጥቦች ያገኛል። የትህርምት ሕይወት ብሎ ሲያነሳ ድንግልናን እንደ መጀመሪያ ይወስዳል። ድንግልና የሚባለው የስጋን ድንግልናን ሳይሆን በመጽሐፉ ላይ የምናገኘው የነሱ ሌላ ነው። ምንድን ነው የተባለው? እስቲ ትህርምት ብሎ ደግሞ ያመጣበት ቅዱሱ ዋናው ስመ ትርጉሙ እንዲሰጥ ያደረገበት ሕይወቱ ምን ነበረ? መጽሐፉ እንዴት ዘገበው?
አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው እንዳስቀመጡት ትህርምት ማለት ትርጉሙም መተው፣ መታቀብ፣ መጾም፣ ታቅቦ መያዝ፣ ከክፉ ነገሮች ሁሉ ተከልክሎ መልካም ምግባራትን፣ ትሩፋትን፣ የትሩፋት ሕግጋትን መፈጸም ማለት ነው ብለው አስቀምጠዋል። ነገር ግን ይህንን የትህርምት ሕይወት በሚገባ የሚገልጸው አያጠያይቅም የምንኩስና ሕይወት እንደሆነ ይታወቃል። ነገር ግን አስቀድመን በመጽሐፍ ቅዱስ የተቀመጡ መረጃዎችን በምንመለከትበት ጊዜ ጥንትም ይሄ የትህርምት ሕይወት እንደነበረ ሲፈጸምም ሲተገበርም እንደነበረ ደግሞ መጽሐፍ ቅዱስ የሚያሳየን ነገር አለ። በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የመጀመሪያዎቹ ክርስቲያን ተብለው የሚጠሩ እነዚያ ያሳልፉት የነበረውን ሕይወት ስንመለከት ስንመረምር ይህንን የትህርምት ሕይወት በሚገባ ሲፈጽሙ እንደነበረ መጽሐፍ ቅዱስ ምስክራችን ነው ማለት ነው። ነገር ግን በቅዱስ እስጢፋኖስ ሰማዕትነት እረፍት ይሄ ሕይወት ሊያቆም ችሎ ነበረ። ክርስቲያኖች በተለያዩ የምድራችን ክፍሎች በተሰደዱ ጊዜ እንደ ቀድሞ ይህ ሕይወት ይተገበር አልነበረም። ነገር ግን በሄዱበት በተሰደዱበት ሀገር ይህንን ሕይወት ለማስቀጠል የተወሰነ እየሞከሩ ነበረ። ነገር ግን በየጥቂቱ ይሄ ሕይወት እየተፈጸመ እየተፈጸመ ነገር ግን ወደ መጥፋት ደረጃነት ደርሶ ነበር። ወደ ሶርያውያን ክርስቲያኖች ስንመጣ ግን እስከ 4ኛው መቶ ክፍለ ዘመን ይህንን ሕይወት ከእጃቸው ሳያስወጡ በሚገባ ሲፈጽሙት ነበረ ማለት ነው። እንደውም በተለየ ሁኔታ የቃል ኪዳን ልጆች ተብለው ስም ወጥቶላቸው ነበረ ይህንን ሕይወት ይኖሩ የነበሩ የሶሪያ ክርስቲያኖች ማለት ነው። አኗኗራቸው ከህዝቡ ጋር ነው። ከህዝቡ ጋር አብረው ነው የሚበሉት፣ የሚጠጡት፣ የሚኖሩት። ከህዝቡ ጋር ነው አብረው ሕይወታቸውን ማህበራዊ ኑሯቸውን የሚያስኬዱት ማለት ነው። ነገር ግን ከህዝቡ ጋር አይለዩ እንጂ ራሳቸውን ከዓለማዊ ስርዓትና ፈቃድ ግን ለይተው አርቀው የሚኖሩ ክርስቲያኖች ነበሩ። ከነዛ ውስጥ አንዱ እንግዲህ ቅዱስ ኤፍሬም ሶርያዊው ነው ማለት ነው። ስለዚህ በአጠቃላይ በቀደምት ክርስቲያኖች በሶርያውያን ይሄ የትህርምት ሕይወት ማለት በድንግልናም ሆነ በትዳርም በሁለቱም ሕይወት ውስጥ ሆነው ከህዝብ ሳይለዩ ነገር ግን ከዓለም ፈቃድና ከዓለም ስራዎች ተለይተው ክርስቶስን መስለው የሚኖሩት የሚመሩት ሕይወት ማለት ነው ተብሎ ነው እንግዲህ የተቀመጠው። ስለዚህ ይሄ የምንኩስና ሕይወት ውስጥ ላሉ መነኮሳት ብቻ የተሰጠ አይደለም የትህርምት ሕይወት ማለት ነው። ለእያንዳንዱ ክርስቲያን ይሄ ሕይወት እንደ አንድ ክርስቲያናዊ ሕይወት ተሰጥቶ እናገኘዋለን ማለት ነው። ስለዚህ ይሄ asceticism ወይም ደግሞ የትርምት ሕይወት ተብሎ የሚጠራው ሕይወት ጽንሰ ሐሳባዊ ትርጓሜው በዓለም እየኖሩ ራስን በጸሎት፣ በጾም፣ ቅዱሳት መጽሐፍትን በማንበብ ተወስኖ በመኖር ውስጥ ከኃጢአት ተጠብቆና መልካም ምግባራትን እየሰሩ ክርስቶስን መስለው በየዕለቱ የቅድስናን ሕይወት እያሳደጉ የሚሄዱት ኑሮ እንደሆነ ተቀምጧል ማለት ነው። ይህንን መጽሐፍ ቅዱስ ላይ ቃል በቃል መዝሙረኛው ዳዊት በመዝሙር 36 በቅንፍ 37 ላይ ተገሃስ እምኩይ ወግበር ሰናየ ብሎ ያስቀመጠው ይህንን ነው ማለት ነው። ከክፉ ነገር ሁሉ ራቅ፣ መልካምን ነገር ግን ስራ። ይሄ ማለት የሶርያውያን ክርስቲያኖች የሚኖሩት የትህርምት ሕይወት ነው ማለት ነው። ስለዚህ መዝሙረኛው ዳዊትም ለመነኮሳት ብሎ ለይቶ አልተናገረም፣ ለሕዝብ አዳም ጻፈው እንጂ። ስለዚህ ይሄ ለክርስቲያኖችም የተገባ ሕይወት መሆኑን ከመዝሙረኛው ከቅዱስ ዳዊት ኃይለ ቃል መረዳት ይቻላል ማለት ነው። በሌላ ጽንፍ ስንመለከተው ክርስቲያን በዘመኑ ሁሉ የማይተኛ፣ ጸላኤ ሰናያት ዲያብሎስ አብሮት ስላለበት ይህንን የትህርምት ሕይወት እንደ አንድ ክርስቲያናዊ ሕይወት ወስዶ ሊፈጽመው የሚገባ ሕይወት ነው ማለት ነው። ምክንያቱም ቅድም እንደተናገርነው መነሻችን ከቀደምት አበው ጀምሮ አዳም ራሱ ሲተገብረው የመጣው ሕይወት ነው ማለት ነው። አባታችን አዳም ከውድቀት በኋላ የተስፋ ቃል ከእግዚአብሔር ዘንድ ተሰጥቶት ነበረ። ያንን ተስፋ ቃል በማሰብ ራሱን በትህርምት ሕይወት ውስጥ ሲያመላልስ ነበር፣ ሲጾም ነበር፣ ሲጸልይ ነበር፣ ባህር ውስጥ ገብቶ ማለት ነው። እንግዲህ ከሱ በኋላም የተነሱ የእርሱን ፈለግ የተከተሉ አርእስተ አበው ተብሎ የሚጠሩ አባቶችም ከአዳም የትህርምት ሕይወት ተነስተው ይህንን ሕይወት ሲያስቀጥሉ ነበር። ለምሳሌ በኖህ ዘመን የነበሩ የሴት ልጆችን ስንመለከት ከዚህ ሕይወት ይልቅ የዓለም ሕይወት ይሻለናል ብለው የስጋ ፈቃዳቸውን መርጠው ሲኖሩ ነበረ። ኖህ ግን በዚህ ሕይወት ጸንቶ ነበር። እግዚአብሔር አምላክ የሴትን ልጆች በውሃ ምላት አጠፋቸው። ኋላ ይሄ ሕይወት እየተዳከመ ቢሄድም ባቢሎናውያንም ተነስተው ሰባ ባቢሎን ተብለው የሚጠሩ ሕዝቦችም ይህንን ሕይወት ለማጥፋት የዓለም ፈቃድ መርጠው ሲንቀሳቀሱ ነበረ። የሄደ የሄደ ግን እግዚአብሔር አምላክ በየጊዜው ቅዱሳንን እያስነሳ እነ አብርሃምን እያስነሳ እነ ሙሴንም እያስነሳ ይሄ ሕይወት እንዲቀጥል አድርጎት ነበረ ማለት ነው። ስለዚህ በብሉይ ኪዳን ለዚህ ሕይወት ማሳያ እነ ሴት፣ እነ ሄኖክ፣ ሄኖህ፣ እነ ሙሴ፣ እነ አብርሃም፣ ኤልያስ፣ ኤልሳ፣ ነቢያት በተለየ ሁኔታ ሁለተኛ ነገሥት ምዕራፍ 4 ላይ እንደተቀመጠው የነቢያት ጉባኤ ተብሎ ስም ተሰጥቷቸው ይህንን ሕይወት ልክ እንደ ሶርያውያን ክርስቲያኖች ተሰብስበው ይኖሩት እንደነበረ የተቀመጠ መጽሐፍ ቅዱሳዊ ማስረጃ አለን ማለት ነው። በሐዲስ ኪዳንም ቀጥሏል። ይሄ በሐዲስ ኪዳንም ሲቀጥል በሐዲስ ኪዳን የትህርምት ሕይወት ጀማሪው ማን ነበረ ካለን ክርስቶስ ነው። ራሱ ክርስቶስን የጀመረው 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾመ ጸለየ። ቢጸልይ ቢጾም ለሱ የሚጠቅመው ነገር ኖሮ አይደለም። ይሄ የትህርምት ሕይወት እኛ እንድንኖረው ስለሚፈልግ ጾሞ ጾሞ አለን፣ ጸልዮ ደግሞ ጸልዮ አለን ማለት ነው። ሐዋርያትን ለመምህርነት ራሱ ሲያዘጋጃቸው ከሕዝብ ለይቶ ለብቻቸው የትህርምት ሕይወትን ሲያለማመዳቸው ነበር። በሉቃስ ወንጌል ምዕራፍ 22 ቁጥር 39 ላይ ስንመለከት ተኝተው ሳለ ተመለከታቸው። ከዛም ምን ብሎ ተናገራቸው? ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ መጸለይ እንዳለባቸው የጸሎት ደግሞ የትህርምት ሕይወት ትልቁ ክፍል ደግሞ ድርሻ የሚወስደው ጸሎት እንደሆነ አንስተናል። ያንን ሕይወት ራሱ ክርስቶስ ለሐዋርያትም ያስተምር ነበር። ለዛ ነው ቅዱስ ጳውሎስ ክርስቶስን አብነት አድርጎ የሚኖረውን ሕይወት እኛም እንድንኖረው እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ብሎ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ የተናገረው ማለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጻሕፍት ዝግጅታችን ነው። በዛሬው የአውደ መጻሕፍት ዝግጅታችን የትህርምት ሕይወት ቅዱስ ኤፍሬም ሶርያዊው ያስተማረውን በሕይወቱ የተገለጡትን ሀሳቦች ወደ እናንተ እያደረስን ነው የምንገኘው። የትህርምት ሕይወት ምንድን ነው? በክርስትናችን ውስጥ ዕለት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ይዞ ይከተለኝ ያለውን ቃል በተግባር መፈጸም ማለት ከቅዱሱ ሕይወት እንማራለን እና ከዚህ መጽሐፍ ላይ ይህን ታሪክ ወደ እኛ እንድናስቀር ነጥብ በነጥብ የቀረበበትን ወደ እናንተ እያቀረብን ነው የምንገኘው። አሁንም ከኛ ጋር ሆኑ፣ ብዙ ታተርፋላችሁ። እዚህ ላይ እንደው የተጠቀሰውን ነገር አንስቼ ብገባ ደስ ይለኛል። እዚህ ላይ ምን ይላል? ገጽ 51 ላይ እዚህ ላይ ማለት የትህርምት ሕይወት አሁን ለምሳሌ መጽሐፉ እንዲህ ይላል ስንል ምንድን ነው እኛ የምናገኘው ከመጽሐፉ ነው ትልቁ ቁም ነገር። አሁን የትህርምት ሕይወት ወይም ምንኩስናን ለእግዚአብሔር ሁልጊዜ መገዛት በምንኩስና ውስጥ ወይም በገዳም ውስጥ ያሉ አባቶች ብቻ አድርገን መሳል ወይም ደግሞ ለጳጳሳት ወይም ደግሞ ከእግዚአብሔር ጋር ለዕለት ዕለት የተጠጉ ሰዎችን ብቻ አድርገን ነው የምንመለከተው። ቅዱሱ ግን እንዲህ አልነበረም። ስለ ሕይወቱ ሲናገር እንዲህ ይላል። ከልጅነት እስከ እርግና ዘመኔ ጌታዬ ሆይ ያንተን ቀንበር በክሳደ ልቡናዬ በደስታ የተሸከምኩ ይህንንም ስራ አድርጌ በየቀኑ ያለ መሰልቸት እፈጽም ነበር ይላል። ይቀጥልና ሰውነቱንም በጾም እንዴት ይጎስማት እንደነበረ ሲናገርም እንዲህ ይላል። ተፈጥሮዬ ምግብን ብትጠይቀኝም ዘወትር በረሃብ እጎስማታለሁ። ምክንያቱም ለጸዋሚያን ለተዘጋጀው ተድላ ደስታ የተገባው እሆን ዘንድ ነው ይላል።
እየቀጠለ ስለመጠማቱ በውሃ ውስጥ ሰውነቴ ውሃን ስትል በመጠማት ውስጥ የሚገኘው አንተ ደግሞ ስለሚታገሱ ብፁዓን ናቸው ብለሃል። ያን even ይሄንን ከልጅነት ጀምሮ እያደረገ እንኳን አይመካም ነበር። ከነሱ እደመር ዘንድ ዋጋን አገኝ ዘንድ እያለ ከልጅነት ጀምሮ ይፈጽመው ነበር። ለምሳሌ እግዚአብሔርን መከተል መምሰል ማለት ብርሃናችሁ በሰው ፊት ይብራ ማለት በገዳም ላሉ አባቶች ብቻ ሳይሆን እለት እለት ባለንበት በየትኛውም ስፍራ ውስጥ የምንፈጽመው ጉዳይ ነው እና ከዚህ አንጻር የመጽሐፉን አብይ ጉዳይ ነጥብ የሚያስጨብጠን መሰረታዊ ጉዳይ ምንድን ነው የሚለውን ነገር አይተን ብንጠቀልለው።
ለቅዱስ ኤፍሬም ልዩ የሆነ እግዚአብሔር የሚቀበለው የትርምት ሕይወት መሰረቶቹ ቤተሰቦቹ ናቸው። እውነተኛ ክርስቲያኖች እንደነበሩ ተቀምጦልናል እና ይህንን ሕይወትም ይኖሩት ስለነበረ እነሱ በዚያ ሕይወት ውስጥ የእሱ ሕይወት እንድታልፍ እጅግ በጣም ትልቅ አስተዋጽኦ አድርገውለት ነበረ። ስለዚህ በቤተሰቦቹ እንዲሁም ደግሞ በራሱ ጥንካሬ ምክንያት የቅዱስ ኤፍሬም ሕይወቱ በቅድስና ያጌጠች ነበር። ቅድም አንተ እንደገለጽከው እጅግ በጣም ጾምን የሚያበዛ ነበረ። እንደው በቀን በእጅ እፍኝ ጥሬ ብቻ ነበረ ይመገብ የነበረው ነበር የሚለው። የጸሎትም የጾምም ሕይወቱ እጅግ በጣም አስደናቂ ነበረ ማለት ነው። ከዛ ውጪ እንደ ሌባ ድንገት የሚመጣን ሞት እያሰበ በምን አይነት ሁኔታ ውስጥ ራሱን ያተጋ እንደነበረ የተቀመጠውም ነገር እጅግ በጣም የሚያስደንቅ ነው ማለት ነው። ምን ብሎ ተናግሯል? ጠዋት ሲነጋ በቀጣዩ ሌሊት ልሞት እችላለሁ ብዬ አስባለሁ። እንደ አንድ የሞት ፍርዱን እንደሚጠባበቅ ፍርደኛ ቀኑን ሙሉ እግዚአብሔርን ሳመልክ ውላለሁ። ስለዚህ እንደ አንድ የሞት ፍርዱን እንደሚጠባበቅ ሰው ቀኑን ሙሉ አምላኬን ሳመልከው እየዋልኩ ሲመሽም ነገን ላያት አልችልም ብዬ አስብና ጎህ እስኪቀድ ድረስ በፍጹም ልቤ በጸሎት ከአምላኬ ጋር እነጋገራለሁ ብሎ ሌትም ቀንም ምን አይነት የጸሎት ሕይወት እንዳለው ያስቀመጠበት አግባብ አለ ማለት ነው። ማን ነጣቂ ስላለ? ሞት የተባለ ነጣቂ ስላለ ማለት ነው። ክርስቲያኑም ይህንን ሞት እያሰበ ዘወትር ከእግዚአብሔር አምላኩ ጋር ያለውን ግንኙነት በጸሎትና በጾም መወሰን ማጠናከር እንዳለበት ትልቅ መልእክት አስቀምጦልናል ማለት ነው። ከዛ ውጪ በተለየ ሁኔታ ብዙ ጊዜ እኛም ትኩረት የማንሰጠው የማማተብ ጉዳይ አለ እና ሲያስቀምጥልን በቅዱስ ኤፍሬም ሕይወት ውስጥ በሌሊት እንግዲህ የሰይጣን ጾር እጅግ በጣም የሚያይልበት ሰዓት ነው እና በዛ ሰዓት ያንን ጾር ለመቋቋም ዘወትር ሌሊት ሌሊት ያማትብ ነበረ ሰውነቱ ላይ ብሎ አስቀምጦልናል። እኛ ብዙ ጊዜ ካየህ ይሄንን የማማተብ ስርዓት የምንፈጽመው ወደ ቤተክርስቲያን ስንገባ አሊያም ደግሞ ከቤተክርስቲያን ወደ ውጪ ስንወጣ ነው። እሱንም ካልረሳ ነው። በተለይ ቀረብ ያለን ከሆንን ደግሞ ለአገልግሎት ረስተነው የምንገባበትና የምንወጣበት እጅግ በጣም ብዙ ጊዜያቶች አሉ ማለት ነው። ነገር ግን ይሄ የማማተብ ስርዓት ቤተክርስቲያን ሲገባና ሲወጣ ብቻ አይደለም። የሰይጣን ፈተና በቤተ ክርስቲያን ብቻ አይደለም፣ በዓለም ሁሉ አለና ሰው በእያንዳንዱ አጋጣሚ ክርስቲያን ሊያማትብ ይገባል። ሲያማትብ ይቀደስበታል። ሲያማትብ ደግሞ አጥፊውን ሰይጣንም በዛው ልክ ምን ያደርጋል? ያርቅበታል ማለት ነው። ካስታወስ በአባታችን አቡነ ተክለ ሃይማኖት ገድል ላይ አባታችን አቡነ ተክለ ሃይማኖትን ሰይጣን እጅግ በጣም ኃይል በበዛበት ሁኔታ ደብድቧቸው ነበር እና ያኔ ቅዱስ ሚካኤል መጥቶ ይህንን ሰይጣን ካባረረ በኋላ አንድ ቃል ተናግሮት ነበር አባታችን ተክለ ሃይማኖትን። ለምን ይሄን ያክል ሲደበድብ ዝም አልክ? ሰይጣን በሚመጣብህ ጊዜ እንድታማትብ ነግሬ አይደለምን ብሎ ጠይቆት ነበር። አይ የኔ አባት እንደው ማማተቡንስ ዘንግቼው አይደለም፣ ሰይጣን ቢደበድብ ስጋዬን፣ ቢገል ቢያጠፋ ስጋዬን፣ ነፍሴን የት ያገኛታል ብዬ ነው እንጂ ብለው የመለሱበትም አግባብ አለ ማለት ነው። ስለዚህ ማማተብ እንደሚገባ አንድ ማሳያ በቅዱስ ኤፍሬም ሕይወት ያገኘነው ነው ማለት ነው። ስለዚህ ይሄንን ሕይወት ለመኖር የሚያስፈልጉ የትሩፋት ስራዎች ውስጥ ይሄ ጸሎት፣ ጾም፣ ቅዱሳት መጽሐፍትን ማንበብ እንደሚገባ አስቀምጦልናል ማለት ነው። ምክንያቱም ይሄ ሰማያዊ እውቀትን የምናገኘው ከቅዱሳት መጽሐፍት ነው እና ይሄ እውቀት ከነዚህ እንደሚገኝ ስለሚያውቅ ደግሞ ዲያብሎስ ከቅዱሳት መጽሐፍት ማንበብ እንድንርቅ የተለያዩ አጀንዳዎችን ይሰጠናል ማለት ነው። እንደው አልፈን ተርፈን ብናነብ ደግሞ በዛ ቅዱሳት መጽሐፍት ላይ ያለውን መልእክት አዛብቶ ወደ ምንፍቅና ሕይወት የሚያስገባበትም ረቂቅ የሆነ አካሄድ ስላለው ያንንም በጥንቃቄ በሕይወታችን ውስጥ የምንተገብረው ጉዳይ መሆኑን ማወቅ ይገባናል ማለት ነው። ስለዚህ ቅድም ያነሳሃልን ላይ ትልቁ ከዚህ የመጽሐፍ አንኳር ሐሳቦች ቅዱስ ኤፍሬምም ያስቀመጠበትን አግባብ ስንመለከት አንድ ጀማሪ ታራሚ የትህርምትን ሕይወት መጀመር እፈልጋለሁ ብሎ የሚያስብ አንድ ሰው መጀመሪያ ወደዚህ ሕይወት ሲገባ ከወንድሞች መካከል በተለየ አይነት ግብር ወይም ደግሞ መጥፎ የሆነ አይነት ሕይወት ውስጥ አንድን ወንድም ሊያገኘው ይችላል። ወይ የፌዝ ነገር ሲናገር ወይ መጥፎ ስራ ሲሰራ ሊመለከተው ይችላል። ያልተገባ ጠባይ ቢመለከትበትም በዚያ ሰው ግን እንዳይደነቅ እንዳይረበሽም፣ እንደውም አይቶ እንዳላየ ሰምቶ እንዳልሰማ ሊያልፈው ይገባል። በልቡ ውስጥ እንዳያስቀምጥ ይጠነቀቅ ዘንድ ይገባዋል። ይልቁንስ ይሽሸው። ከሸሸውም በኋላ በዚያ ሰው ክፉ ተግባር እንዳይፈርድ ብቻ አይደለም፣ ባለመፍረድ ውስጥ ደግሞ ስለዛ መጥፎ ሰው መጥፎ ተግባር ምን ሊያደርግለት ይገባል? ሊጸልይለት ይገባል። ስለዚህ እንዲህ አይነት ህይወቶች ስለሚያጋጥሙት ያ ጀማሪ ታራሚ ታዛዥ ሆኖ አንገቱን ደፍቶ ብዙ ከመናገር ተከልክሎ ይህንን ህይወት ሊያጸና ይገባል ማለት ነው። ስለዚህ ከዚህ ቃል አነጋገር ምንድን ነው የምንወስደው? በዚህ ህይወት ውስጥ ፈተና አለ ማለት ነው። ፈተና አለ፣ ግን እንዴት እንጽና የሚለው ላይም ደግሞ መጥቶ ምን ብሎ ተናገረ? ጠላት በአንተ ላይ ከሚያስበው ሐሳብ የተነሳ ልትታወክ አይገባህም። ይህ ህይወት ጠላት ያለበት ህይወት ነው፣ ፈተና አለው። በዚህ ግን አንተ እንዳትታወክ ክፉ ሐሳብ ባይምሮ ይመጣ ይሆናል። ነገር ግን ይሄ ክፉ ሐሳብ ባይምሮህ በመጣ ጊዜ በለቅሶና በዋይታ በእግዚአብሔር ፊት ቁምና ጌታዬ ሆይ ራራልኝ፣ ይቅር በለኝ፣ ይሄ ክፉ ሐሳብ ከኔ አውጥተህ ጣልልኝ ብለህ ለምነው፣ እርሱም ይረዳሃል፣ ይሰማሃል ብሎ የተናገረበት አግባብ አለ ማለት ነው። ስለዚህ በፈተና ከጸናህ በስተመጨረሻ በዚህ ጽናትህ ይህንን ፈተና ድል መንሳት ትችላለህ። ድል ስትነሳ ደግሞ በትህትና መመላለስ ይገባሃል፣ ታጋሽ መሆን ይገባሃል። በፈተና የሚጸና የተባረከ ነው ብሎ ያዕቆብ ስለተናገረ ማለት ነው። የስጋ ፍትወትህን ካንተም ቆርጠህ ጣላት፣ ከጠብና ከክርክር ሽሽ፣ ከስስህትም ታረም፣ ፍቅርንና ራስን መግዛትንም ገንዘብ አድርግ፣ ክፉ መሐላ በከንፈርህ እንዳይገኝ፣ ይልቁንስ በጊዜውም ያለ ጊዜውም ለሰዎች ሁሉ ይቅር በሉኝ ማለትን ውደድ። እንዲህ ካደረግ የመጣብህን ፈተና ድል ማድረግ ትችላለህ። የትርምት ህይወትን በሚገባ በህይወት ውስጥ አለማምደህ መኖር ትችላለህ ብሎ ያስቀመጠበት አግባብ አለ ማለት ነው።
መልካም፣ እንግዲህ ስለ ቅዱስ ኤፍሬም በዚህ መጽሐፍ ላይ የሰፈሩት ይሄ ብቻ አይደሉም፣ በርካታ ነጥቦች አሉ። ለምሳሌ በዘመናችን ክርስትና ሲሳደድ በዘመናቸው እንዴት አድርገው ይህንን አሁን ሕይወታቸውን ለኛ ያስተላለፉበት መንገድ ስንመረምር እንግዲህ ዲዮቅልጥያኖስ ሰማዕታት ግፋ ሰማዕታት ሲፈጽም ከዛም በኋላ ቆስጠንጢኖስ ንጉሥ ተነስቶ 350 ዓመተ ምህረት ደርሶ አብያተ ጣዖታት ተዘግተው አብያተ ክርስቲያናት እስኪከፈቱ ድረስ ስደት ነበረ። ቅዱስ ኤፍሬም የዚህ ተካፋይ ነው። ኤዲሳ የሚባል ወይም ኡር የሚባለው ስፍራ በስደት የሄደባት ቦታ ነው። የሚያስደንቀው ቅዱሱ እዛ ሄዶ በስደት በደረሰበት ስጋዊ መከራ ተስፋ በመቁረጥ ውስጥ የስደተኛነት ስሜት ሳይሆን እንኳን እኔ አይደለሁም ሰማይና ምድርን የፈጠረ ተሰዶ የለምን ተስፋ ለስዱዳን ነው የሚለውን በልቦና ውስጥ በመትከል ባለበት ቦታ ያስተምር ነበር። ባለበት ቦታ ለምሳሌ ዝማሬዎቹ ቅድም እንደጠቀስካቸው የመዝሙር ግጥምን ይሰጥ፣ ያስጠና፣ ያስተምር ነበር ባለው ጸጋ ውስጥ ማለት። ስለዚህ ብርሃናችሁ በያላችሁበት ቦታ በሰው ፊት ሁሉ ቢበራ የኔ ልጆች እንደሆናችሁ አሕዛብስ እንኳ ይመሰክራሉ ያለውን የመሰከረበት ነው። አሁን ቤተክርስቲያንን የሚመሩ በሕይወት ዘመናቸው መምህራን የምንላቸው ከሕይወታቸው እንዲህ አይነት ጠባይ እንዲከተላቸው እጅጉን ያሻል። ምክንያቱም እነ ቅዱስ ኤፍሬም የነበሩበት ክርስትና የሚባለው ሀሳብ ራሱ መሰማት የማይፈለግበት ልክ እንደ ጧፍ ተለኩሰው እንደ መብራት ስራዎች ይሰሩበት እንደነበረ ታሪክ ያስረዳልና እጅግ አስፈሪና አስጨናቂ በሆነበት ዘመን ለቤተ ክርስቲያን ግን በሚጠፋው ወይም ደግሞ በሚጠፋው ዓለም ውስጥ ብርሃን ሆነው የተገኙ ጨለማውን ዓለም ያበሩ ናቸውና እንግዲህ እንዳጠቃላይ በዚህ ላይ ያሉት ብዙ ነጥቦችን አምጥታል። ቀሩ የምትላቸው ሀሳቦችና የመጽሐፉን አበርክቶ ጠቅለል አድርገህ ብንዘጋው።
መልካም። የመጽሐፉ አበርክቶ የመጀመሪያው ሊቁ ቅዱስ ኤፍሬምን ማሳወቅ ነው። በአንደኛ ቆሮንቶስ ምዕራፍ 15 ላይ እነዚህን እወቋቸው የሚል ቃል አለ። እነዚህን ያላቸው እንግዲህ አሁን በዚህ መጽሐፍ ዳሰሳ ቅዱስ ኤፍሬምን እንድናውቅ የዚህ አንዱ የመጽሐፉ አበርክቶ ነው ማለት ነው። እሱም ብቻ ማወቅ አይደለም፣ የእርሱ ተጋድሎና ሕይወቱ ምን እንደሚመስል በሚገባ እንረዳበታለን። አበርክቶ ሁለተኛው ይሄ ነው ማለት ነው። ሶስተኛ በዚህ በቅዱስ ኤፍሬም የትህርምት ሕይወትና ትምህርቱ ደግሞ ራሳችንንም ደግሞ የራሳችንን ሕይወት መመርመር እንድንችል ጋብዞናል ማለት ነው። ሌላው የትህርምት ሕይወት ለክርስትና ሕይወት መሰረት መሆኑን ይህንን ደግሞ ለመፈጸም ሕዝበ ክርስቲያኑ ሁሌም ዝግጁ መሆን እንዳለበት የራሱን አስተዋጽኦ መጽሐፍ ቅዱሱ አበርክቷል ማለት ነው። ከዚህ ውጪ የመጨረሻው ጉዳይ ምንድን ነው? ትኩረት ሊሰጠው የሚገባና የሚሻ ጉዳይ ነው። ይሄ ሕይወት መሰረታዊ ከመሆኑ የተነሳ የቤተክርስቲያን አመራሮች፣ የቤተክርስቲያን መምህራኖች በክርስቲያን ሕይወት ይሄ የትህርምት ሕይወት እንዴት መፈጸም እንዳለበት እንዲያስቡበት በደንብ ቁጭ ብለው እንዲነጋገሩበት መንገድ ያሳያል ማለት ነው።
መልካም፣ ጥሩ አድርገህ ነው እንግዲህ ነጥቦቹ ጠቅለል ተብሎ ሲገለጡ እነዚህ ብቻ አይደሉም፣ ግን ወሳኝ ወሳኝ የምንላቸው እኛ የመረጥነው ለምሳሌ ያላነሳ ነው ከቅዱሱ ጭራሽ ራሱን ለክርስቶስ ሙሽራ አድርጎ ሲሰጥ ይሄ እንደውም ምንድን ነው የሚለው? ጌታዬ ሆይ ተቆርሶ የሚጠፋው ስጋዊ ድንግልናዬ ከምጠብቅ ይልቅ የማያልቀው ሰማያዊው ንጽሐ ልቦናዬን ትመልስልኝ ዘንድ እማጸንሃለሁ እያለ ይናገራል። ሰውነቱንም ሁሉ አይታጠብም ነበር ይላል። በሰውነት ውስጥ እራፊ ጨርቆችን በመስፋት ጭምር ነበረ የሚሄደው። ምክንያቱም ዓለምን የናቀበት መንገድ እሱ ቅድስናው በዛ ሲሄድ፣ ያ ሲባል ግን ለሰዎች ይሄ ደስ የማያሰኝ ክርስትና የድርቶ ሕይወት ነው የሚባለው concept አይደለም። ነገር ግን ዓለምን የናቀበት መንገድ ሲያሳይ ብዙ እኛ ያላነሳናቸው ታሪኮች አሉ። በዚህ ላይ ይማሩበታል፣ ያነቡታል ብለን ተስፋ እናደርጋለን። ትልቁም credit ደግሞ የምንሰጠው ይህ መጽሐፍ ለማህበረ ቅዱሳን ብሮድካስት ወይም ቴሌቪዥን ክፍል የገቢ ማግኛ እንዲሆን በስጦታም የቀረበን ጥናታቸው ሲጨርሱ መምህር ሽመልስ ለዚህ ለማህበሩ ያበረከቱት ስለሆነ በዚህ አጋጣሚ ልናመሰግን እንወዳለን ማለት ነው። እንግዲህ አንተም ተገኝተህ በዚህ መጽሐፍ ላይ ያሉትን ነጥቦች በማብራራት ምዕመናን እንዲማሩበት አንባቢያን እንዲጠቀሙበት ስላብራራ ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን፣ አስበ መምህራን ያደለልን። ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን በዚህ መልኩ ተቋጭቷል። እንግዲህ ቅዱስ ኤፍሬም በሕይወት ውስጥ የተጋደለበትን ክርስቶስ ኢየሱስ ያስተማረውን ትምህርት ፍለጋውን የተከተለበትና የሚመራቸውና የሚያስተምራቸውን ሰዎች በመምሰል በማስተማር በመሆን ክርስትናን የገለጠበት ስነ መለኮት በስፋት ያብራራበትን የተጋድሎ ሕይወቱ የተመረመረበት መጽሐፍ ነበረ ወደ እናንተ የቀረበው። እንግዲህ ዛሬ በዚህ ቋጭተናል። ሳምንት በሌላ መጽሐፍ እንገናኛለን። እስከዛው ቸር ቆዩልን።